አንድ ስንዝር ብቻ ነው የቀረኝ ወደ ተሻለ ሀገር ለመግባት። ከፊት ያለው የማይታይ ግድግዳ ግን በቀላሉ አይፈርስም።
እሷ ግን እንደዚህ ስንሆን ስታይ ያላመናት ነው የመሰላት።
የእኛ ማመን ወይም አለማመን ለውጥ አያመጣም እልፍ።
ለእኔ ግን ያመጣል። ለምን ልጄ ትሳቀቅ? ለምን ልባችን ውስጥ ንጽህናዋን ትጣ?
እንዲሸመግሉ የሄድከው አባታቸው ጋር እንደነበር ለምን አልነገርከኝ? እንዴት እኔን አልፎ ስሞታ ይዞ አባቴ ጋር ይሄዳል ብሎ በጣም ተበሳጭቶ።
እስካሁን አላመንከኝም አይደል?
ቅንጣት ያህል ጥርጣሬ ቢኖረኝ ኖሮ ያ ሁሉ ብር ተከፍሎ ከእስር ቤት ትወጪ ነበር።
ግን እኮ ባልፈታ ይሻል ነበር። አሁን እኮ ሁላችሁንም ነው ወደ ውስጥ የከተትኳችሁ።
ገንዘብ እንደሌለኝ ያውቃሉ። ከየት አምጥቼ ነው የምሰጠው?
ከዚህ በላይ መታገስ አልችልም። ቁልፉን አምጣና ውጣ። ቁልፉን አምጣና ውጣ እኮ ነው የምልህ።
ያን የአክሊሉ ወርቁን ሲሰርቁ አብሮት የነበረው ባልጩት ይመስለኛል። አሁንም የሆነ ነገር ሊያደርግ እየሄደ ይመስላል። እሱን ካስያዝኩት አክሊሉ ማስያዝ እችላለሁ። አላልኩም? የሆነ ነገር ሊያደርጉ ነው።
የሆነ እቃ ሰርቀዋል። ይዙ ፖሊስ ጠርተን እናስይዛቸው።
አሁን ፖሊስ ግን ጠራ ድረስ ይሰወሩብናል። አክሊሉ ብንከተል ይሻላል። ያውና ከረጢቱ ባለፈው ሲሰርቁ የነበረው በዚህ ከረጢት ነው። እዚህ ውስጥ ነበር የሚከቱት። የት እያደረጉ ወርቅ
አንቺ ዓለሜ እስኪ ልጠይቅሽ ለምን ሆነ ዘናፋ ፍርድሽ? አልተመቸውም ጎኔም እንደ ቤቱ የት ይሆን የኔ ዓለም? ንገሪኝ እውነቱ በይ ስሚኝ አንቺ ዓለም እኔ ጎኔ አልቻለም መሳይም ወዳጅ ያጣው ልቤን አስታክሽኝ አንቺ ዓለም ሰውነት ያልቻለ አልቻለም ሰውነቴ አልቻለም ሰውነቴ አልቻለም ሰውነቴ ሰውነቴ ሰውነቴ።
Hello ባልጩት፣ ትሰማኛለህ? ያን አሮጌውን ሳጥን የፈረሰው ቤት ጉድጓድ ውስጥ ቶሎ በልና ክተተው። ምንም ነገር እንዳታወጣ። አዎ፣ እነዛ ልጆች እየተከተሉኝ ነው።
በአቋራጭ አሳብሬ እዛ ነው ቀጥታ ይዣቸው መጣሁ። ቶሎ በል ቶሎ በል።
ያውና ከረጢቱ ባለፈው ሲሰርቁ የነበረው በዚህ ከረጢት ነው። እዚህ ውስጥ ነበር የሚከቱት። ስለዚህ አሁን ለፖሊስ መጠቆም አለብን። ና እንሂድ።
ግን ከረጢቱ ውስጥ ያለው ወርቁ ባይሆንስ?
ና እንሂድ፣ ችግር የለውም።
ቆይ ሚዙ ስሚ፣ እርግጠኛ ብንሆን አይሻልም?
አይ ና ለፖሊስ።
ሚዙ ስሚ፣ በእናትሽ እርግጠኛ ነው እባክሽ ሚዙ።
ገቡ እንዴ?
እየገቡ ነው። ለሌላ ጊዜ ግን ቦታችን መቀየር አለብን።
ለእሱ አያሳስብም። እንካ ይሄንን ይዘህ ሂድ።
ሚሱ አሁን እኮ ለፖሊስ መጠቆም እንችላለን።
እናንተ ምን እያደረጋችሁ? እጅ ከፍንጅ ተይዛችኋል። በቀላሉ እንደማትይዥኝ እኮ ነግሬሽ ነበር። ያንቺ አነሰና ወንድምሽንም እዚህ ጦስ ውስጥ ትከቺዋለሽ። ጦሰኛ! አንቺም ወንድምሽም የደበቃችሁትን ወርቅ አውጥታችሁ ስትመለከቱ በስልኬ ይዣችኋለሁ። በደንብ ተቀርጿል። ሌባው ማን እንደሆነ አሁን ተረጋግጧል። እሺ እነ ሌቦች ደግሞ አፍጠው ይመለከቱኛል። ሁለተኛ ላያችሁ አልፈልግም። እሺ ሁለተኛ ሂዱ፣ ከዚያው ሂዱ። ዕቃችሁን አንሱና ይውጡ። አንሳና ውጣ አልኩህ እኮ አንተ። ለዘላለም ላያችሁ አልፈልግም። እሺ ለዘላለም።
አምሳል፣ የሻወሩን ውሃ ሙቂልኝ።
እሺ ጋሼ።
ሮዚ ደረሽ?
አዎ በጠዋት መጣሁ። አባ ደህና ነህ? አንተስ ደህና ነህ?
ሁላችንም ደህና ነን። አይዞሽ አትጨነቂ።
በጣም እኮ ነው የሚያስደነግጠው። ቆይ ሰውየው ጤነኛ አልነበረም
ነበር።
ታዲያ ምን ሆኖ ነው ራሱ ላይ የተኮሰው?
ስራው አልተሳካም። Maybe በዛ ተበሳጭቶ መሰለኝ።
እንዴ የፈለገ ስራ ቢበላሽ ሌላ ስራ አይጀምርም እንዴ ራሱን ከሚያበላሽ?
እሺ ሰውዬው የት ነው ያለው አሁን?
ሐኪም ቤት ነው፣ ኮማ ላይ ነው ያለው። የሚተርፍ አይመስለኝም።
አባዬ ቁርስ ብላ እንጂ።
በቃኝ።
እንዴት ዋላችሁ? እንደምን ዋልክ ልጄ?
አክስቴ ምን እግር ጣለሽ?
እታይ ሰፈር አንድ ወዳጄን አይቼ ስመጣ በዛው ልህ ብዬ ነው የመጣሁት።
ምን ነው በዚህ በፀሐይ?
ፀሐዩ ነገርማ አይወራ።
ነይ በይ ግቢ። ነይ።
አልገባም አልገባም፣ ወደ ቤቴ እሄዳለሁ፣ ቸኩላለሁ።
እንደው ይሄ ግቢ ምን እንደመሰለ ምን እየሰራ እየዋልክ ነው አሁን አንተ? እንደው ይሄንን ኮትኮት ብታደርገው እንደው አፈሩንም ለበስ አድርገህ እንደው እየኮተኮትክ ብታዘጋጀው ችግኝ ብተክልበት ምን አለበት?
ችግኙንም መዳበሪያውንም አመጣለሁ ብለውኝ አላመጡልኝም እኮ ጋሼ።
ምክንያት አታብዛ፣ ምክንያት አታብዛ። እንደው ይሄ እንደው ሰበብ ፈላጊ ስራ ጠል ሁላ። በል ሂድና አሁን መኮትኮቻውን አምጣልኝ።
ችግኙ ሳይመጣ
ሂድና አምጣልኝ አልኩህ እኮ። አምጣ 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 ወዲህ ብያለሁ። አምጣ ወዲህ። ይሄንን አሁን እንዲህ አድርጎ ኮትኮት ማድረግ እንደዚህ ቆፍር ማለት
እኔ ቆፍረዋለሁ። እኔ አስተካክለዋለሁ ጋሼ።
ተወኝ ብያለሁ። አንተ ሰውዬ ተወኝ። ዛሬ ይሄን እንዲህ አሁን ቆፍረህ ብታዘጋጀው ምን ትሆን ነበር?
እኔ ኮተኩተዋለሁ ጋሼ።
አንተ ምን እየሰራ ነው እሳቸው የሚኮተኩቱት?
እምቢ ብለውኝ እኮ ነው።
ጋሼ፣ አረ ጋሼ ለሱ ይስጡት። ጋሼ
ሆይ።
ጋሼ እኔ ልኮትኩተው።
ሆይ።
አይኔ ነው ወይስ የዛች የሰላቢ ወንድም ነው? እሱ እዚህ ምን ያደርጋል? አላባረርኩትም ብቻ እንዳትለኝ።
አይ አባርሬው ነበር። ሲለምነኝ ነው እንዲመለስ ያደረግኩት።
ትቀልዳለህ እንዴ? ድጋሚ ልታዘርፈኝ ነው? የቤቴ ሳያንስ ገራዥ የሚዘረፍ? ቆይ እስቲ ምንስ ቢለምንህ እንዴት ድጋሚ ታጋልጠኛለህ? እንደዚህ አይነት የዋህነትማ አይጠቅምም። እኔም እኮ አምኛቸው ነው ጉድ የሰሩኝ። የእኛና የእነሱ መተማመን አበቃ፣ አከተመ፣ በቃ።
ልክ ነሽ አክስቴ። በዛ መንገድ አልተረዳሁትም ነበር።
ማነና አንተ ናውጣ እስቲ። ስማ፣ ከዚህ በኋላ እዚህ ድርሽ ትልና ደግመን እንዳንጣላ ውጣ። አልሰማህም የተናገርኩትን? በቃ እዚህ ግቢ እንዳላይ ውጣልኝ። እንዴ! በል የሚያስረክበውን ያስረክብና ደሞዝ ካለብህ ክፈለውና ግቢውን ለቆ እንዲወጣ አሰናብትልኝ።
ሂድ በቃ ውጣ ጉልላት፣ ሂድ።
እንዲህ ነችና አረጓ የማንም መፈንጫ ልሁን እንዴ? የለም።
ኧረ ጋሼ ነገር ይበቃዎታል። በቃ እስካሁኑ ይበቃል እኮ። ፀሐይዋም ደግሞ በጣም ኃይለኛ ሆናለች። ጋሼ እባክዎትን ለሱ ይስጡት፣ እናንተ ተቀበላቸው።
ዘላለም፣ አንተም ወደ ስራ ተመለስ። የሚያስፈልግህን ነገር ከበትረ ጋር ተነጋገሩና ወደ ስራ ተመለስ።
ችግር የለም፣ ዛሬውኑ እገባለሁ።
ግንባታውን በደንብ ይፍጠን፣ ሲሚንቶን በብዛት አስገባ። ምክንያቱም ደግሞ ጠፋ ሊሉ ስለሚችሉ በብዛት ማስገባት ነው።
ችግር የለም። የእሱና ሌሎች የሚያስፈልጉ እቃዎችን ዝርዝር ዛሬ አወጣለሁ።
የዛ የመጋዘኑን ጉዳይ ደግሞ እንደነገርኩህ ማሽኑን ቶሎ አስጨርሼ ስራ ለመጀመር ነው ያሰብኩት። ያው ገበያውን ለመቆጣጠርና ከሰው ቀድሞ ለመገኘት ስራውን ቶሎ መጨረስ ያስፈልጋል እና በአንተ በኩል አንዳንድ የሰው ኃይልን በተመለከተ ምርትን፣ ግብአቶችንም በተመለከተ ጥናት አድርግልኝ። አይመስልህም?
ልክ ነው። እኔ እነሱን ጨርሳለሁ።
ጥሩ።
አባዬ ደህና አይደለህም እንዴ?
ከዚህ በፊት ወደዚህ ስራ እንዴት እንደገባው አጫውቻለሁ።
የቱ ስራ?
ከአባቴ እህል ላይ ቆንጥሬ በመሸጥ ነበረ ንግድ የጀመርኩት። ያኔ ከኔ ቀድመው የጀመሩ ነጋዴዎች ስለነበሩ ደንበኛ ማግኘት በጣም ከባድ ነበር። ከዛ አንድ ነጋዴ እህሉ በሙሉ ተዘረፈና የኔን እህል ወስዶ ሊሸጥ ትርፉንም በጋራ ለመካፈል ተስማማን። እህሉንም ከሸጠ በኋላ ገንዘቡን ሌላ እህል እንዲገዛበትና ለእኔ ወለዱን አስቦ እንዲከፍለኝ ተነጋገር። ያኔ ነው እንግዲህ ብድር ማበደር የጀመርኩት። ከዚያ በኋላ ስንቱ የሰውነት ሀብታም መበደር ጀመረ መሰለ። አሁን ይሄ አበበ ባለ ወፍጮ ቤቱ፣ እቺ ፀሐይ ባለ ሆቴሏ፣ ይሄ ማነው ደግሞ ተዚያ ላይ ባለ ተሳቢው?
ቸሬ?
አዎ እሱ። እነዚህ ሁሉ ከኔ ተበድረው ነው ስራቸው የሰመረላቸው።
እሱም ካንተ መበደሩን አላውቅም ነበር።
አዎ ከኔ ነው፣ ከኔ ተበድሮ ነው የበለጠኝ። እና ልጄ ብድር ለሰው ልጅ ትልቅ መሰላል ነው። በጥንቃቄ የወጣውን ከፍ ያለ ደረጃ ላይ ያደርሰዋል። በገልቱነትና በችኮላ የወጣውን ደግሞ ወደ ታች ያፈርጠዋል። ታዲያ ተበዳሪው ነው የሚወጣውን መሰላል ቀድሞ ማጥናት ያለበት። አለዚያ የማይችለው ላይ ወጥቶ ቢፈጠፈጥ የራሱ ኃላፊነት ነው አይደለም?
ዴማሆፕ ሪል ስቴት ከብሪቲሽ ኤምባሲ አጠገብ በጀመርነው ግዙፍ ቀበና የወንዝ ዳር የመኖሪያ መንደር በ15% ቅድመ ክፍያ ብቻ ለሽያጭ አቅርበናል። እንዲሁም በመሃል ቦሌ መድኃኔዓለም 95% የተጠናቀቁ ካርታ ባለቀላቸው ውስን የንግድ ሱቆች ልዩ የ30% ቅናሽ አዘጋጅተናል። በንግድ መዲናዋ ሾላ በአጭር ጊዜ የሚረከቧቸውን ዘመናዊ አፓርትመንቶችና የንግድ ሱቆችን በሾላ አንድ በከፍተኛ ጥራትና ፍጥነት እየገነባን እንገኛለን። ዴማሆፕ ሪል ስቴት ቅንጦት ይገባዎታል።
አበባ።
ይሄ
አበባ አባባ።
አይ ጎበዝ፣ እዛ ስማቸውን እንደምትጽፊያለሽ ከዚህ።
ቴዲ፣ ምን ሆነ ነው እንዲህ ልብስ አቧራ ባቧራ የሆነው?
አረማ ምንም አልሆንኩም።
እንዴ ቴዲ፣ አንተን እኮ ነው።
ተደባድቤ ነው።
ምን ልሁን ብለህ ነው ደግሞ የምትደባደበው? እስኪ እንዴ እንዴ መጥቶሃል እንዴ? አፍንጫ ሁሉ እኮ ደምቷል።
አረማ በደንብ አልመታኝም። እኔ ነኝ የመታሁት።
ከመቼ ጀምሮ ነው አንተ ከሰው ጋር የምትደባደበው? ደህና ልጅ አልነበርክም እንዴ? ቆይ ምን ብለህ ነው? ቆይ ምን ልሁን ብለህ ነው የተደባደብከው? አንተ ደግሞ ምን ሆንክ?
ከስራ ተባረርኩ።
ምን?
ሴትዮዋ ከዚህ በኋላ እዚህ ጋራጅ አትሰራም ብለው አባረሩ።
ለምን?
በቃ ይዞ ጉሌ፣ ምን የሴትዮዋ ባህሪ እንደሆነ የታወቀ ነው አይደል?
አንቺ ደግሞ ነገሮችን ሁል ጊዜ ቀለል አድርገሽ ነው የምታየው። እንደዚህ ቀለል ስታደርጊያቸው ትገርሚኛለሽ። ይሄ ልጅ ከስራ ተባረረ ማለት እኮ የሚያጎልብን ነገር እንዳለ ጠፍቶሽ ነው።
አልጠፋኝም፣ ግን ጤና ይሁን እንጂ ሌላ ጋራጅ ተቀጥሮ መስራት ይችላል።
የትም ብቀጠር እንደዚህ አይነት ገቢ አይኖረኝም። እዛ እኮ ከደሞዜ ውጪ እቃ ለማመላለስበት ይከፍሉኛል እንዴ። በዛ ላይ ስራ ሲቀዘቅዝ ወጥቼ ባጃጅ እንድሰራ ይፈቅዱልኛል። የትኛውም ጋራጅ ብትቀጠር እንደዚህ አይነት ነፃነት አላገኝም።
በዚህ አይነት እንኳን የካሳ ክፍያውን መክፈል ቀርቶ የምንበላውንም እንጃ። በዚህ ከቀጠልም ባጃጇንም መነጠቃችን አይቀርም።
በአንተ ልክ ቡና የሚጠጣ ሰው አጋጥሞኝ አያውቅም። ለጤና ግን ጥሩ ነው።
እስካሁን የምፈልገውን ቡና አላገኘሁም። የዛሬው ጥሩ ነው አምሳል፣ ከትናንትናው ጠንከር ብሏል።
ሮዚ ወደፊት ካፌ መክፈት ይፈልጋል ስትለኝ ነበር።
ሀሳቡ አለኝ።
ጥሩ ሀሳብ ነው፣ ግን ታውቃለህ አይደል ዘንድሮ ካፌ መክፈት እጅግ በጣም ከባድ ነው። ትልቅ ካፒታልና ማንቀሳቀሻ ገንዘብ ይፈልጋል።
እና እሱም አባቱን ብር ይጠይቃል። ምን ቸገረው?
አይዞህ፣ አንተን አላስቸግርም። የራሴን ገንዘብ generate የማደርግበት መንገድ እየፈለኩ።
መንገዱን ስታገኘው እንግዲህ ለእኔም ንገረኝ።
እንደ አያቴ እንዴት መጣ?
መልእክቴን አልነገርከውም? አልነገርከውም ወይ?
ነግሬዋለሁ።
እንደተለመደው ነው ማለት ነው። ንቀኸኝ ዝም አልክ ማለት ነው።
ራሱን ላጠፋ ሰው ተጠያቂ ልታደርገኝ ከሆነ አሁንም አልሰማህም።
ተስፋ በመቁረጥ ቃታውን በራሱ ላይ እንዲስብ ያደረግከው አንተ ነህ። አንተ ነህ የገደልከው።
ወዶ የገባበት ነው። ከመኮንን ተበደር ብሎ ማንም አላስገደደውም።
መቼ ነው እንደዚህ ጨካኝ የሆንከው? አቅም ካጡ ሰዎች እጃቸው ላይ የቀረችውን መንጠቅ የጭካኔ ጥግ ነው። በተለይ አንተ በዚህ ዕድሜህ እምባ አባሽ እንጂ እምባ አፍሳሽ መሆን አልነበረብህም።
ይሄን ልትነግረኝ ነው የመጣኸው?
ልነግርህ ሳይሆን ላስጠነቅቅህ ነው የመጣሁት። እስከ ዛሬ ድረስ የሰዎችን እንባ ስታፈስ ኖረሃል። ከዛሬ ነገ ትለወጣለህ ብዬ ተስፋ ባደርግም አንተ ግን ዕለት በዕለት እየባሰብህ ነው። አሁን ደግሞ እጅህ በደም ተነክሯል። የዛን ልጅ ቤተሰብ በትነህ አንተ ግን ከልጆችህ ጋር የምትቆርሰው እንጀራ መራር ይሆንብሃል። መራር። አየህ ልጄ፣ የጊዜ እንጂ የሰው ጀግና የለውም። ለሁሉም ጊዜ አለ። ለሁሉም እግዜር ጊዜ ሲሰጥ የረሳ እንዳይመስልህ።
ከዚህ በላይ ባንነጋገር መልካም ነው አባዬ። ጉዳይህን ከጨረስክ መሄድ ትችላለህ።
የዘራሁት ዘር እሾህ ሆኖ በመቅረቱ በጣም አዝናለሁ። አንተን ሳሳድግ እምኑ ጋር ይሆን የተሳሳትኩት? የሕይወቴ ትልቁ ጥያቄ ይሄ ነው። እናትህ በዚህ በኩል እድለኛ ነች። እንኳን ይህን ሳታይ ሳትሰማ በጊዜ አለፈች። እድለኛ ነች። ምን አጥፍቼ ይሆን? ልቀቀኝ! የተረገምክ!
ርብራቡን እስከ ነገ ሰርተን መጨረስ እንችላለን።
እንችላለን።
ጎበዞች በርቱ። እንግዲህ ግን ቀስ እያላችሁ በጥንቃቄ ስሩ።
ቀስ ብሎ መስራት የሚባል ነገር የለም። ርብራቡ ዛሬ ተሸፍኖ ብረት ተነጥፎ ቢያንስ ከነገ ወዲያ ሙሊት መጀመር መቻል አለበት። በየቀኑ አይደለ እንደ የግብአት ዋጋ የሚጨምረው? ስለዚህ ሌላ የምናባክነው 6 ወር የለን። ፈጠን ፈጠን ብሎ መስራት ነው የሚያዋጣው። ምንድን ነው እሱ ሰፋብህ እኮ፣ ትንሽ መለስ አድርገው። ሜትርን ይዛል አይደል? ተጠቀምበታ።
አይዞሽ።
ስምዬ፣ ምን ባደርግ ነው የሚሻለኝ? እውነታው እንዲወጣ አለፋው፣ ጣርኩኝ፣ ብዙ ነገር አደረኩ፣ ግን የባሰ ብዙ ችግር ውስጥ እያስገባኝ ነው። ምን ባደርግ ይሻላል? ምን ላድርግ?
ይህን ነገር እኮ አልክበት፣ አልበዛብህም?
እኔ ጭቅጭቅ ነው የበዛብኝ። ዘንድሮ መካሪው፣ ወቃሹ፣ ተውባዩ በዛ። ምን እንደሚገርመኝ ታውቃለህ በትረ? አበዳሪን ስጋ የለበሰ ሰይጣን አድርገው የሚመለከቱ ሰዎች አሉ። በተለይ ደግሞ እኔን ክፉ አድርገው ለማሳየት የሚጥሩ ብዙ ሰዎች አሉ። እኔ ግን እሱ የተበደረውን ገንዘብ እንዲመልስ ብዙ እድል ሰጠሁት። እሱ ግን አልተጠቀመበትም። ይባስ ብሎ ማሽኖቹን ለማሸሽ ሙከራ አደረገ። ያንን ስንከለክለው ተስፋ ቆርጦ በራሱ ላይ እርምጃ ወሰደ። ግን ሰው የሚኮንነው እኔን ነው።
ምን ነው ልጄ፣ ድንገት ከዓይኔ ጥፍት አልሽብኝ።
ጓሮ ነበርኩማ።
እያለቀሽ ነበር አይደል?
እያሰብኩ ነበር።
እባክሽ ልጄ መጨነቁን ትተሽ ትምህርትሽ ላይ ብቻ አተኩሪ። ማሰቡን ለእኛ ተይልን። ምን በወጣሽና ነው በዚህ እድሜሽ የምትብሰለሰዩ?
አረብ ሀገር ሄዳለሁ። አዎ፣ አባዬ እንዳለው አረብ ሀገር ሄዳለሁ። እዛ ሄጄ ዕዳችንን እከፍላለሁ።
መታወቂያና የልደት ካርዱን እድሜዋን ከፍ አድርገን እናስተካክለን እናሰርላል።
አዎ እነሱ ከገቡ ይበቃል። እንሂድ።
እዚህ የተፈጠረው ነገር ረብሾት ይመስላል።
የሆነ ስሜት ይሰማቸው ይሆናል።
ደላላው እኮ ወረቀቴን ጀምሮታል።
እና የጀምረው አሚሱ ያ ወረቀት ከፈተናሽ ወረቀት ጋር ምን የሚያገናኘው ነገር አለ? ያ ሌላ፣ ይሄ ሌላ።
አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ። ንብረቴንም ከሆነ አድኜ ማስመለስ አልቻልኩም።
እሺ ምን ልታዘዝ?
ስለሺ የት እንዳለ ታውቃለህ?
ስለሺ ማን?
ወደፊት ባላንጣዎች ሳይሆን ባለጋራዎች ነው።
እኔ ስለምታወራው ጉዳይ የማውቀው ነገር የለም።
Hello እልፌ።
Hello ጉሌ።
ምን ነው?
እስከ መጨረሻው ድረስ ከኛ ጋር ስለነበራችሁ እናመሰግናለን። የምናዘጋጃቸውን አዝናኝ ቪዲዮዎች ማየት ከፈለጋችሁ እዚች ጋር ጠቅ ያድርጉ። Subscribe የሚለውን ደግሞ እዚህ ጋር ጠቅ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።